በሳቅ ተመርምሮ
እንደሆን ያስነካሽኝን ከአገር ከሞላ ሰው የምለው አንቺን።
አትሽፍትበት ፍቅሬን፣ እንዳትሞክረኝ መደለል ስትቀርብ ወዳጅ።
ያው ያንቺ የሆነ ሰው እዛ ጋር ሲወዳደር ስታይ እዛ ቦታ ላይ መጥተው የሆነ ነገር ለማግኘት ስለሆነ የመጡት ውጤት ለመያዝ ያው በደንብ እነሱ እንትን ሲሉ ምናምን ስታይ በደንብ ትከታተያዋለሽ ትኩረት ሰጥተሽ።
ስቱዲዮ ይሄ 18ኛ የእነሱን ዙር ሙሉ ለሙሉ ስቱዲዮ ከአንድ እንትን በስተቀር ሁሉንም መጥቻ አይቻለሁ።
ውበትሽ ውብ ሆኖ ቢያስደንቀኝም ለሌላ ነው እንጂ ለኔ አልሆነኝም፣ ለኔ አልሆነኝም።
ብዙ ልዩነት ነው ያለው። በቴሌቪዥን ስታዩ ድምፁ ምናምን ምናምን ብዙ difference አለው። በአካል መጥተሽ ስታዩ ደግሞ በደንብ የተለየ ድባብ አለው። ዳኞችም ጋር ያለው እነሱንም እያየሻቸው live ሲዘፍኑ በአካል በጣም ልዩነት አለው።
በቴሌቪዥን ማየትና live ሲሆን በጣም ትልቅ ልዩነት አለው። አንደኛ እዛው ጋር live መውጣት ማለት እንደ ተወዳዳሪዎቹ መድረክ ላይ ሲወጡ አንደኛ ከነሱ በጣም በእውቀት የተሻለ ሰው በሁሉም መንገድ የተሻሉ ሰዎች ቁጭ ብለው የሚያቀርቡትን ነገር ለመዳኘት የተቀመጡ ሰዎች አሉ። ሁለተኛ እንደነሱ መድረክ ላይ ባይወጡ ከነሱ የተሻሉ ታዳሚዎች ደግሞ ሊኖሩ ይችላሉ እዛ ቦታ ላይ ቁጭ ስትይ እና መድረክ ላይ አይደለም እንደዚሁ ለፈተና normal ንግግር ለማድረግ መድረክ ላይ ስትወጪ ራሱ ከባድ ነው። በዛ ላይ ደግሞ በ profession ኑ የሰለጠኑ ሰዎች ጋር ደግሞ ቁጭ ብለሽ ልትዳኝ ነው። ስህተት ካለሽ ይሄ ስህተት አለሽ እየተባልሽ ልትታረሚ ነው ማለት ነው። ስለዚህ በዛ መንገድ መድረክ ላይ ስትወጪ መድረክ በራሱ መውጣት መድረክ በባህሪው አስፈሪ ነው። ከዛ ላይ ደግሞ የሰሩትን የተዘጋጁትን ነገር ሊያቀርቡ ሲሆን ደግሞ በጣም ይለያል እና እንደ ተወዳዳሪ በጣም ከባድ ነው። እንደ ተመልካችም ደግሞ ስታየው በጣም ይለያል። ቀጥታ የዛውን ሁሉ የመሳሪያ እንትን ምናምን በቴሌቪዥን ሳይሆን ቀጥታ እዛ ጋር ልጆቹን ስትሰሚው የመጀመሪያው ወደ አንቺ ነው የሚመጣው ድምፁ ምኑና በጣም ይለያል። እንዲሁ የሆነ ነገር ከፍቶ ከመስማት ቀጥታ መስማት ደግሞ በጣም የተለየ ነገር አለው።
ነይ ድምፅሽን ልስማና ነይ አርፌ ልተኛ።
ማዕረግ ታናሽ ወንድሜ ነው። ናሆም ደግሞ የማዕረግ ጓደኛው ነው። አብረው አደግ ናቸው። በዛ ላይ ደግሞ ሰንበት ትምህርት ቤት ህፃናት ላይ መዝሙር አስጠናቸው ነበረ። ሰንበት ትምህርት ቤት ይማራሉ ደሴ ኪዳነ ምሕረት። እኔ ደግሞ እዛ ዘማሪ ነበርኩና ህፃናቶችን እንደዚህ ሰብስቤ መዝሙር አስጠናቸው ነበረ። ሰው እንደ ፍላጎቱ ነው። ወደ ሙዚቃው ገብተዋል። ያው እንግዲህ በገቡበት ነገር ላይ ጥሩ እየሄዱ ነው ብዬ እያሰብኩ ነው።
ተኩስ ባያችሁ ሲመርዝ ባያችሁ፣ ሲተኩስ ባያችሁ ሲመርዝ ባያችሁ፣ እናንተም እንደኔ በመሰከራችሁ፣ እናንተም እንደኔ በመሰከራችሁ።
የዳኞች አስተያየት እውነት ለመናገር ልጆቹን ከእለት እለት ያላቸውን performance እየጨመረላቸው ነው የመጣው። ብዙ ያሳደጉት ነገሮች አሉ እና በጥሩ ነው የማየው። አስተያየታቸውን በጥሩ ነው የማየው። ለልጆቹም በደንብ ጠቅሟቸዋል ብዬ አስባለሁ።
ዳኞች በጣም በጣም መመስገን አለባቸው ብዬ አስባለሁ። ለምን አንዳንድ አስተያየት ሲሰጡ ባዩት መንገድ ለዛ ልጅ ይጠቅማል ብለው የሰጡት ነገር በጣም አንጿቸው አስተካክሏቸው አይቻለሁኝ እነ ማዕረግን። ምክንያቱም አንዳንዴ እንደዚህ ነው፣ ይሄ ሙገሳ ብቻ ሲበዛ ይጥልሻል። እንከንሽ ግን እየበዛ ሲሄድ ግን ከኋላ የነበራቸውን performance እያዩ መምጣት ነው ልጆቹን እና በጣም መመስገን አለባቸው።
በራሴ ላይ ልፍረድ። እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ ማለች።
ያው ሁል ጊዜ ብዙ ጊዜ መድረክ ላይ አይተሻቸው ያሉት ሰዎች ማናቸውም ቢሆኑ ከውድድር ሲሰናበቱ ያሳዝናሉ። ሁሉም ላይ የሚሰማኝ ስሜት አንድ አይነት ነው። በጣም ነው የማዝነው። ውድድር ደግሞ ስለሆነ ያው ግዴታ አንዱ ማለፍ ስላለበት እንደዛ ይሆናል እንጂ ሁሉም ሲሰናበቱ የእውነት አዝኛለሁ።
ያው መውደድና ስራ ይለያያል። በመውደድ አሁን እኔ እንዲሁ ዝም ብዬ አይቼው የሚመቸኝ የምወደው ልጅ እነ ማዕረግ ጋር ከሚወዳደሩት ውስጥ በአምላክ ነው እወደዋለሁ። ይሄ ልጅነት ነገር አለው፣ በቃ free የሆነ ልጅ ነው ምናምንና ደስ ይለኛል፣ እወደዋለሁ። ግን ያው መውደድና ውድድር ደግሞ ይለያያልና ያው ዳኞች እንደ ሰራው ስራ ያው ሰጥተውት መሄድ ያለበት ደረጃ ድረስ ይሄዳል።
ዘንድሮ እህል ውሃ ለሆድ ያልፈየደ ብሶት የበላው ጭንቅ ያለመደ።
እንደ ስራቸው ሁኔታ ያው መላክ ያለብሽን ያክል በ SMS ታግዣለሽ። ያው የምታግዥበት መንገድ SMS ነው የሚሆነው። ከዛ ውጭ ያለው መመልከት ነው የሚሆነው። ሌላ የምትደግፊበት መንገድ ካለ እንደ ቀረቤታሽ ታደርጊላቸው።
እንደ ተመልካችም ነው ባሉኝ በፌስቡክም በቲክቶክም በምናምን share እናደርጋለን ብዙ ተመልካች እንዲኖረውና vote ም እንዲደረግ። ከዛም በማስቀጠል ደግሞ የራሳችን ዳኝነት አለ በ SMS፣ ለእሱም ብቻ ሳይሆን ይገባቸዋል ብለን ለምናስባቸው ተወዳዳሪዎች vote እናደርጋለን። ስለዚህ በዚህ በዚህ ነው።
ጋሽ መሐሙድና ጋሽ ጥላሁን በኢትዮጵያ ሙዚቃ ላይ ትልቅ ቦታ ስለሚሰጣቸው ያንን በማሰብ ይመስለኛል ልጆቹ ብዙ ጊዜ የሚያመጡት ያንን ሙዚቃና ሙዚቃቸውን ፈታኝ ይመስለኛል። እና ከዛም ወጣ ያለ እይታ ቢሆን ያልቀረቡ የነሱም ቢሆኑ ያልቀረቡ ስራዎች ስላሉ ብዙ ጊዜ ያልቀረቡ ነገሮችን ይዘው ቢመጡ ጥሩ ነው ብዬ አስባለሁ።
ይበቃኛል ይበቃኛል ናፍቆት ጎድቶኛል ይበቃኛል ይበቃኛል መለየት ከብዶሃል።
ውድድሩን ሁሌም እኔ በጭንቀት ነው የማየው። ማለት ተወዳዳሪዎቹ ሁሉም ጎበዞች ናቸው በዚህ ዙሪያ ያሉት እና ውድድሩ ተጀምሮ እስከሚያልቅ ድረስ በጣም nervous ሆነን ነው የምናየው። ያው መጨረሻ ላይ ትረጋጊያለሽ ሲያልቅ እንጂ ሁሌም አንድ አይነት ስሜት ነው የሚሰማኝ።
አባት ልጁን ሲድር፣ እናት ልጇን ስትድር፣ ምሳሌ እናትና አባት ቆመው ሙሽሮች መጥተው ለእናትና ለአባት ካባ ሲያለብሱ ያንን ነው የምናየው አይደለ? ግን ከዛ በፊት ያለው ድግስ በጣም ብዙ ሰው ነው የሚሳተፍበት። በጣም የጎረቤቱ አይቀር ዘመድ ሁሉ ሩቅ መጥቶ ምናምን። ልክ ፋና ላምሮትም ያን ፕሮግራም ሲያዘጋጅ ልጁን እንደ መዳር ነው። ምክንያቱም ቴሌቪዥን ላይ ያለ ሰው ፕሮግራም መሪው ተዘጋጅቶ ብሎ ሲያቀርብ ነው የሚያየው። ከኋላ ያለውን ግን ድካምና ጋጋታ አያየውም። እዛ የመጣ ሰው ግን ይሄን ሁሉ ያያል። ይሄንንም የሚያየው ልክ በሰርግ ላይ የቅርብ ዘመድ የሆነ ሰው ነው አመጥቶ እዛ ቦታ ላይ ያን የሚያደርገው። እኛም ተወዳዳሪዎቹ የኛ ልጆች ስላሉ በቅርብ አይተናል፣ የቅርብ ዘመዱ ነን ማለት ነው። እና የፋና ላምሮትን ድካም እኔ ልጁን እንደሚድር እናትና አባት እንደዛ አድርጌ ነው የማየው።
ስቱዲዮ የሚቀረጽ ቀረጻ በተለይ live ሲሆን ማለት ነው ብዙ አይቼ አላቅም እና አንዳንድ ጊዜ ቀደም ብለን እንመጣለን፣ በጊዜ ለመድረስ ቀደም ብለን እንመጣና እዛ light system ኡን sound system ኡን ምናምን ሲሰሩ እናያለን። ይሄ በትንሽ ሰው የሚያልቅ የሚመስለን ነገር በጣም ብዙ ሰው በጣም ብዙ ባለሙያ እዛ ጋር ሲሯሯጥ እናያለን እና ይሄ ሁሉ ነገር አልፎ እንደ ቀልድኛ በቴሌቪዥን የምናየው ነገር ብዙ ድካም፣ ብዙ ስራ፣ ብዙ ጫና እንዳለው እዛ በመጣሁበት ሰዓት አይቻለሁ።
ኧረ ምነው ስለምን ነው ፍቅር ቅጣት የሚሆነው? ስለምን ነው? ኧረ ምነው ምነው
ላምሮትን ማየቴ እንደ ተመልካች ብዙ የማናውቀው ይሄ ሳይንሳዊ ነገር አለው art። ምናልባት ሙዚቃን ዝም ብለን በዘልማድ የምንሰማበት አሰማም አለ። አሁን ደግሞ ዳኞች የሚሰጡትን አስተያየት እና መስፈርቶቹ የተለያዩ ስለሆኑ ከነዛ angle እንድናያቸውና ሁሉም ጥበብ ሳይንሳዊ እንደሆነ እንድንረዳ ያደርጋልና ምናልባት ያንን ተምሬበታለሁ። እና ደግሞ ልጆቹም የእውነት ሲለወጡ አይቻለሁ። እለት እለት ያላቸው ነገር በሚሰጣቸው አስተያየት ራሳቸውን እያስተካከሉ ስለመጡ ጥሩ ለውጥ አይቼባቸዋለሁ እነሱም ላይ።
ፋና ላምሮት እኔ እሱ ጋር ያየሁት አንደኛ ፕሮግራሙ አይንዛዛም ማለት በጣም ረጅም ጊዜ አይወስድም፣ በጣም ጥድፍ ያለም አይደለም። ግን የተሰጣቸው ጊዜ የተመጠነ ጊዜ ሆኖ በዛች ሰዓት ውስጥ በዛች ጊዜ ውስጥ ግን ተወዳዳሪዎቹ ራሳቸውን ብቁ እንዲያደርጉ የሚፈትንበት ጊዜ ነው። ምክንያቱም አንድ ሙዚቀኛ ድምፃዊ ነኝ ካለ የተሰጠው ሁለቱ እስኪቀላቀሉ ለሁለት group ተከፍለው እስኪቀላቀሉ ያለው 15 ቀን የመጀመሪያ ሰሞናቸው ስለሆነ መድረኩን እስኪለምዱት ድረስ 15 ቀን የሚሆን gap አላቸው። በዛ ጊዜ ውስጥ መዘጋጀት መቻል አለባቸው ግዴታ ብዬ አስባለሁ። ምክንያቱም ድምፃዊ ነን ካሉ አንድ ሰው በዛ ጊዜ ውስጥ አዲስ ሙዚቃ የሚሆን የሰራውንም ከመሳሪያ ጋር ተዋህዶ ማቅረብ አለበት። ከዛ ደግሞ እያለ እያለ ይመጣና አንድ ላይ ሲቀላቀሉ ከዛ ጀምሮ የመጡበት ሂደት መድረኩን ለምደውታል። ከመሳሪያ ጋር የመዋሃድ ነገር በጣም ጊዜ አግኝተዋል። ከዛ በኋላ ደግሞ አንድ ሳምንት ይሆናል ጊዜያቸው። አንድ ሳምንት ደግሞ ሲሆን ጊዜው እነሱም አቅማቸው ጨምሯል። Just አቅማቸው ደግሞ ሲጨምር በአንድ ሳምንት ውስጥ ደግሞ በቃ ራሳቸውን በደንብ ጎበዝ አድርገው ብቁ አድርገው ለውድድር መቅረብ አለባቸውና ይሄ ከወደድኩት ነገር ከሌሎቹ በቃ ሙዚቀኞቹን በትክክል ራሳቸውን ያሉበትን አቅም እንዲያዩና በምን ያክል ጊዜ ቶሎ ተዘጋጅተው ማድረስ እንደሚችሉም ለወደፊቱ በጣም ትምህርት የሰጣቸው ነው ብዬ አስባለሁ።
የተለየ ነገር በመጀመሪያ ደረጃ ያላቸውን እውቀት እንዲያወጡበት ሆኗል። ማለት ብዙ ሰው መድረክ አያገኝም ራሱን ለማሳወቅ እና ከመታወቅም angle ስራንም ከማሳየት ለወደፊት፣ ምክንያቱም በውድድር ብቻ አያልቅም የነሱ ስራና ቀጣይም ስራ ስለሚሰሩ በየግላቸው ይሄ የመታወቅ ጥሩ opportunity ነው ብዬ አስባለሁ። እና ይሄንን የማየው ለወደፊት ህይወታቸው ጥሩ መሰረት ነው ብዬ ስለማስብ ጥሩ ነገሩን ነው የማየው።
ስታመም መድከሜን ያላቋረጥኩ በበሽታሽ ልክፍት ከመሞት አልዳንኩም።
መስተካከል አለበት ብዬ እንደ ተመልካች ብዙ ጊዜ ስለምመጣ የማየው የሚሰጥ አስተያየትና የሚሰጥ ውጤት አንዳንዴ ለየቅል ይሆንብኛል። አንዳንዱ ላይ ልጅ ላይ አንዳንዶቹ ላይ አንድ አይነት አስተያየት ይሰጣል። አንድ አይነት የሆነ አስተያየት ተሰጥቶ ውጤታቸው በጣም ይለያያል። አንዳንዶቹ በጣም ጥሩ ጎበዝ ነው ተብለው ዝቅ ያለ ውጤት ይሰጣቸዋል። አንዳንዶቹ ደግሞ ይሄን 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 ተብለው ብዙ እንከን ወጥቶባቸው ከፍ ያለ ውጤት የሚሰጣቸው አስተውያለሁኝ። እሱ ላይ ትልቅ መድረክ ስለሆነ ፋና ላምሮት ለመድረኩ መጠንቀቅ አለብን ብዬ አስባለሁ። አንዳንዴ ደግሞ ይሄ አስተያየት ለመስጠት ለነሱም እንዲያመቻቸው ሶስት ሰው ዘፍኖ በተከታታይ አስተያየት ሲሰጥ ያስቸግራል። እሱ ላይ ምክንያቱም ቀጥታ ሰውየው ዘፍኖ አስተያየት ስትሰጪው ከዛ ሀሳብ ውስጥ መንፈሱ ሳትወጪ ነው note ልትይዢ ትችያለሽ። ግን አንዳንድ ቀጣይ ያለው ዘፋኝ ሲመጣብሽ ብዙ ሀሳብሽን የሚሰርቅ ነገር ስላለ እሱ ላይ አየት አድርጋችሁት ምናልባት እሱ ነገር ላይ ዳኞችም እንዳይቸገሩ ቢስተካከል የሚል ሀሳብ አለኝ።
ጎንበስ ባለችበት በድካም ስሜቷን አመለጣት ልጇ የድሏ ሀብት ደራሽ ወሰደባት የት ገባ ጸሎቷ የምትወደው ልጇን ሆነ የውሃ ሽታ።
በአጋጣሚ እኛ ቤት almost መድረክ ላይ ብዙ ባይወጡም አብዛኛውን ድምፃዊ ናቸው። አጎቴ ምሳሌ በጣም ደሴ ላይ ታዋቂ ድምፃዊ ነው።
ወይዘሮ ስህን ትምህርት ቤት ደሴ ላይ ታዋቂ ነው በኢትዮጵያ ጭምርና ስህን ባንድ የሚባል ነበር ድሮ ይባላል። እኔ እንኳን በእድሜ ባልደርስበትም ግን እኔ አብረን walk ስንሄድ በጣም ይዘፍናል። ጋሽ ጥላሁንን እቴጌ መነን ትምህርት ቤት ሙዚቃ መምህርና የስካውቱን የሚመራው የሚያሰለጥነው እሱ ነበርና በጣም ድምፃዊ ነው። እንደዚሁም የኔ ትልቅ ወንድም እንደዚሁ ድምፅ አለው። እሱ ደግሞ ሌላ ደብር እንደዚሁ ዘማሪ ነው። የሁላችንም ትልቅ ደግሞ እንደዚሁ ድምፅ አለው፣ ግን ጸሐፊ ነው ምናምን እንደዚህ theatrical art ም እንደዚሁ አዲስ አበባ ዩኒቨርሲቲ ምሩቅ ነውና አጠቃላይ ቤተሰቡ ለ art ና ለድምፅ የተሰጠ ነው።
በመጀመሪያ ምንም እውቀት ስለሌለኝ እንደ normal አዳማጭ ነበር ማዳምጥ የነበረው። ግን ሁለቴ ሶስቴ አራቴ እየገባው ዳኞችም የሚሰጧቸውን comment ኦች ስሰማ እነሱ ካሉት ነገር እየተነሳ እንዲህ ባያረግ ምናምን እርስ በርስም እዛው እንባባላለን።
አንድ ሰው የአፍላነቱ ሰዓት፣ አንድ ሰው የጎብዝናው ጊዜ፣ አንድ ሰው ይመጣል ሁሉም ላይ፣ አንድ ሰው ባሳብ በትካዜ።
ከቀጣይ አሸናፊዎች አሸናፊ በጣም ከባድ ፉክክር ይሆናል ብዬ አስባለሁ። ምክንያቱም ምዕራፍ 18 ላይ አሁን በጣም ዳኞች ተፈትነዋል ብዬ ነው የማስበው እና almost አንዳንዴ መለየት ስላለበት ደረጃ መሰጠት ስላለበት እንጂ almost በጣም ተቀራራቢ ነገር አላቸው። በጣም ጭራሽ ደግሞ አሁን አሸናፊዎች አሸናፊ ማለት የየዙሩ ከ1 እስከ 4 የወጡ ልጆች ናቸውና እንግዲህ በአቅም ብዙ ባይለያዩም ግን ምን ያክል ግን ትኩረት ሰጥተው ዝግጅት አድርገው የመጡ ልጆች ለዳኞች እገዛ ያደርጋሉ ማለት በቃ ብዙ በአቅማቸው የተራራቁ ስላልሆኑ በደንብ የተዘጋጀ ሰው አልፎ ይሄዳል ብዬ ስለማስብ እሱን ያደረገ ሰው ለዳኞችም ያግዛል ብዬ አስባለሁ እንጂ ግን አቅማቸው በጣም የተቀራረበ ነው ልጆቹና ያስቸግራል።
አንዳንድ ጊዜ ሁሌ ዳኛ የሚሰጥሽ አስተያየት ሊያንጽሽ ነው እንጂ የሚገባው አስደንግጦ ሊያስበረግግሽ አይገባም እና ያ confidence ሊኖርሽ ያስፈልጋል። ዳኞች የሚነግሩሽ ብዙ ነገሮች አንቺን ለማስተካከል ስለሆነ የሚነግሩሽን ነገሮች እያሰብሽ ራስሽ ላይ መስራት ነው እንጂ የዛሬው performance ኤ ጥሩ አይደለም ብሎ ለ next ፈርተሽ ወደኋላ የምትቀሪበት መሆን የለበትም እና ሁሌም ውድድር ማሸነፍ መሸነፍ አለው። በተቻለ አቅም ግን ጥሩ ስራ ይዞ መምጣት፣ ሁሌም ተፎካካሪ ሆኖ መገኘት አስፈላጊ ነው ብዬ አምናለሁ።
ለተወዳዳሪዎች ይህን ነገር ሲገቡበት ስራዬ ነው ብለው ነው የገቡበት። Just ስራቸው ነው። ስለዚህ ለስራ ሁል ጊዜ የሚባለው ነገር አለ፣ ዕለታዊ performance ይላሉ። ዕለታዊ performance ከተባለ ስራ ማለት ሁል ጊዜ በዕለቱ ብቁ ሆኖ መገኘት ነው። በቃ ያለፈውን ነገር ወደኋላ ያለውን ጥሩውንም ይዘሽ እየሄድሽ መጥፎውን እየተውሽ ሁል ጊዜ ግን በስራሽ ብቁ ሆኖ መገኘት እንዳለባቸው ነው ተወዳዳሪዎች። ተመልካችም ተመሳሳይ ነው። ምክንያቱም ከ16 ሰዎች አራት ሰው ሲቀሩ እያስተማረን የመጣው ነገር አለ። ተመልካቾችም እንደዚሁ ያው በህይወታችን ላይ ጥሩ ነገር በሰራን ቁጥር ወደፊት እየነጠርን እንወጣለን። ትጉ ባልሆንን ቁጥር ግን ልክ እንደዛ ወደኋላ እንደቀሩት እኛም በህይወታችን ወደኋላ እየሄድን እንቀራለን እና ይሄ ትልቅ ትምህርት የሚሰጥ ነገር ስለሆነ ጥሩ ነገር ነው።
እንጃ ምን እንደሆን ያስነካሽኝን፣ ከአገር ከሞላ ሰው የምለው አንቺን። እንጃ ምን እንደሆን ኩኔስ ምን አውቄ፣ መወሰዴ በዛ ባንቺ መነጠቄ፣ እንጃ ምን ይሆን።
የሙዚቃ ባንዱ እኔ እንዳልኩሽ ብዙ ጊዜ live ሙዚቃ አይቼ አላውቅም እና በጣም የሚገርም ነው። ምናልባት እነዚህ ልጆች የሚሰሩት የተሰራን ዘፈን ነው አይደል? በፊት አርቲስቶችን ዘፈን ነው እና እንደው መጥተው ቢያዩዋቸው በጣም የሚያስደንቅ፣ እነሱን ሁሉ የሚያስደንቅ ነገር ይኖራል ብዬ ነው የማስበው። እና በሙዚቃ መሳሪያውም ልጆቹ በሚያሳዩትም performance፣ በተለይ ይሄ 18ኛው ዙር ላይ ያሉ ልጆች በሚያሳዩትም performance በጣም ነው የምገረመው። ይሄ ዳኛን በጣም ነው የሚያታግሉት። በጣም ጎበዞች ስለሆኑ እነሱን መዳኘት እስከሚያስቸግር ድረስ ነው የሚሆነው።
ፋና ላምሮትን በጣም መመስገን አለበት። ምክንያቱም ይሄ እድል ቀላል እድል አይደለም።
አለመታደል ሆኖ ነው እንጂ ሁሉም ድምፃውያን በዚህ መንገድ ቢያልፉ እንደ ሀገር ጥሩ ነበረ። ምክንያቱም በእውቀት ሲሆን ብዙ ነገር ጥሩ ነው። ቀጥታ ዝም ብለሽ ግን ወደዛ ስትገቢ ትንሽ ያስቸግራልና የፈጠረው እድል ቀላል የሚባል እድል አይደለም። በጣም ትልቅ እድል ስለሆነ ፋና ላምሮት መመስገን አለበት።
ውድድሩን የሚያደርጉት ለአንድ ነገር ብቻ ብለው አይደለም። በዚህ በጥበብ ውስጥ ያሉ ልጆች ሙሉ ጊዜያቸውን ሰጥተው ነው የሚሰሩት እና ወደፊት የየራሳቸውን በየራሳቸው ቀለም የየራሳቸውን ስራ ይዘው እንደ ታላላቅ አርቲስቶች ከፍ ብለው ባያቸው ደስ ይለኛል።
መውደድ ፍቅር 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 መውደድ አንጀት ሆዴ እስኪ ልመድ ኃያል ፍቅር ተንተርሶ ማደር ሆኗል በእምባርሶ ማደር ሆኗል በእምባርሶ።